ፎዚን እንግዲህ ታቋታላችሁ። የኢሳምን ሚስት እንግዲህ ከዚህ በፊት የተበደለች ሴት ናት። በእንባ የታጠበች ሴት ናት እና በጣም የተበደለች ሴት የሶስት ልጅ እናት ናትኝ። በአማረ በደመቀ ሰርግ እንግዲህ ተውባ ተድራለች ማለት ነው። By the way እኛ አንቺ እንደዚህ ካገባሽ እኛ ስጠይብሽ እንዴት ብለን ማግባት ያለብን ብዬ አሰብኩኝ። እንኳን ደስ አላችሁ፣ እንኳን ደስ አለሽ እንላለን። የሴት ልጅ እንባ ሲታጠብ በጣም መልካም ነው፣ በጣም ጥሩ ነው ብዬ ነው የማስበው። አልሐምዱሊላህ ወለከል ሐምድ ሽኩር። ሰይፉ ላይ ከዚህ በፊት እንግዲህ ሰምታችሁታል። ሳምን ሰይፉ ላይ ቀርቦ ነበር እንግዲህ ማግባቱን ሚስት እንዳለው እንግዲህ የነገራት ያበሰራት ማለት ነው። አሁን እንግዲህ ደግሞ እሷ ደግሞ በአማረ በደመቀ በተዋበ መልኩ እንግዲህ ባሏን ሸፉና በደብቃ እንግዲህ በአበባ በመደበቅ እንደዚህ ደግሞ ከጀርባው በማሳየት እንግዲህ ብቅ አድርገዋል ማለት ነው። ይሄ ማለት እንግዲህ በቀሌን መሳይ መሰለኝ፣ እንደ በቀል ቅጥም መሰለኝ። By the way ሂጃብ ጥሩ አይደለም ብላችሁ ታስባላችሁ። እኔ እንደዚህ አይነት ጋብቻዎች ብዙ ጊዜ አልገድፋቸውም ሙስሊም ላይ ማለት ነው። ብቻ ደስ ይላል፣ በጣም ደስ ይላል። እንኳን ደስ አላችሁ። በጣም አልቅሳ ነበረ፣ በጣም አንብታ ነበረ። እየወደደችው እያፈቀረችውን የተለያት እና በጣም ደስ ይላል። እንግዲህ የሶስት ልጅ እናት በዚህ መልኩ ካገባች እንግዲህ በጣም መልካም ነገር ነው እና ያው አንዳንድ ሰው እንግዲህ አይበደል አይበደል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጎጃም ቤተሰቦች እንዴት ናችሁ? በያላችሁበት በየዓለም ጥግ በየዓለም ዳርቻ ሰላማችሁ ብዙ ይበልልኝ። ቪዲዮን ከወደዳችሁት like፣ share፣ comment፣ subscribe እያደረጋችሁ ሀሳብ አስተያየታችሁን አስቀምጡልኝ እላለሁ። እህቶቼ አመሰግናለሁ። ሌሎቹም ስለዚህ በጣም ጥሩ ነው የምለው የማስበው ማለት ነው። ማሻአላ ተባረካላ። እንደዚህ ማለት እንደዚህ አይነት ጋብቻዎች ትፈቅዳላችሁ? እንደው እስኪ ስንቶቻችሁ ናችሁ? እስኪ ንገሩኝ። ማለት አንዳንድ ጊዜ እውነቴን እኮ ነው። ይሄ እኮ ውልኝ ውኝ ነው እና አሁን ላይ በጣም ከባድ ነው። የሰው ዓይን በጣም እየከበደ መጥቷል። እውነቴን ነው የምነግራችሁ ሀቂቀትንና ግን መልካም ጥሩ ነው። እሱም እንግዲህ ሚዲያ ላይ ወጥቶ አይደል አግብቻለሁ ሚስት እንዳለው የተረዳችው እንግዲህ ስለዚህ እሷም እንግዲህ ፍርዷ ነው ብዬ ነው የማስበው። በጣም ጥሩ ነው፣ መልካም ነው። የአማረ የደመቀ ትዳር አላህ ያድርግልሽ ብዬ ነው የማስበው። እንግዲህ በመቀጠል ደግሞ የመጣሁት በነ አህሙ በነ ፈኪ በነ ሀያት ነው እና እንግዲህ ሀያት እስልምናን አላህ ይወፍቅሽ እያሉሽ ነው። አሚን በይ ሀዩ ማለት ነው። ሱመያንና ሰይድን ስታተራምሺ ስታተራምሺ ድራማው ምናምን ቀጥሎ ተጧጡፎ ነበረ። አሁን ደግሞ ነባና ፈኪ ባደረጉት ነገር በጣም አዝኜ ውስጥ የተሰብሮ እንደ ድግስ አድርጌ እንዳዙማ አድርጌ ጠርቻታለሁ ብሎ እንግዲህ በተቀጠቀጥሽው በተመታሽው እንግዲህ ባይሆን እንጀራ ይበልተሽ እንኳ እንዲሁ ጠንከር እንድትይ ብሎ ነው እንግዲህ አህመድ ጥሩ አድርጓል። አንዳንድ ወንድም ለምን ይበቻልና፣ አዎ ሂጃብ ስትለብሺ ጥሩ ነው። እስልምናንም ደግሞ አላህ ይወፍቅሽ። እኔ እስከዛ ድረስ ሙስሊም ነበር ማረጋት አንዳንድ ጊዜ ሂጃብ ስትለብስና አሁን ላይ ሂጃብ ያለበሱትም የለበሱትም አንድ አይነት ሆነዋል ማለት ይቻላል። እና ዝንብ የቀዋውም ያልቀዋውም አንድ አይነት ሊሆን መሰለኝ። አስተግፊሩላህ አላህ ሙስጣም። አዎ ሚዲያ ላይ ስትመጡ በተለይ ጥሩ ልብሶችን እየለበሳችሁ ብትመጡ በጣም የተሻለ ነገር ነው። በተለይ ጎፈፍ ብላችሁ ብትሄዱም ወላሂ የተሻለ ነገር ነው ብዬ ነው። ይክረምን ከዚህ በፊት አይታችኋታል እንትና ላይ ዱባይ ላይ የተደረገው ስራ እና በዛችን ላይ መማር ነበረባችሁ። ግን የሚማር ህዝብም አይደለም እና በጣም ከባድ ነው። ዱንያ የዱንያ ጥቃቅሞች ነገር ያው እያታለልን በብዛት እንገኛለን። ስለዚህ እንታቦ ነፍስኩም ነው የምለው። ሀዩም እንግዲህ እስልምናን አላህ ይወፍቅሽ ኢንሻአላህ። ስለቀጠቀጡሽ ስለደበደቡሽ እንግዲህ ምድር ላይ አስተኝተው እንግዲህ ቀጥቅጠው ስለሄዱ እነዚህ ጀግኖቹ ጀብድ ፈጥረዋል ማለት ነው። እነዚህ ጀብድ ነው የፈጸሙት ሀቂቀትንና ስለዚህ ጥሩ አድርጋችኋል። እንኳን መታችኋት፣ እንኳን ደበደባችኋት። እንግዲህ እችም ልታጠቃችሁ ስትመጣ ማለት ነው ጸጉሯን ያዙ፣ ጸጉሯ ይመቻችኋል። የለቃ ምናምን የምትሄድ ከሆነች ነው። ሂጃብ ከለበሰች ተዋት እንኳት፣ ካለበሰች ግን ስባችሁ ማለት ነው ቀጥቅጧት። ጸጉሯ ይመቻችኋል፣ ቅጥቅጥ እየያዛችሁ ማለት ነው። ለማንኛውም ዛሬ ደስ ይላል በአህመድ ቤት እንግዲህ ደስ ይለኛል፣ ደስ ብሎኛል። እኔም እየበሉ እየጠጡ ማሻአላ ተባረከላ፣ አላህ ይጨምርላችሁ። ወላኪን አህመድ ወዝህ ጠፋ። ፈኪ ጋር ብትሆን እንዴት እንደሚያምርብህ ታውቃለህ? ወዙ የለው ምን የለው ምጥጥ ብሎ ወንድሜ ምጥጥ በቃ የለው ምናምን ፈገግ ብሎ በቃ እንደ ኩበት። ውይ ምክንያቱም ፈኪ የለችም። አንደኛ በባዶ ፀጉራቸው ነው። ግን እኔ ማለት ደስ አይለኝም አንዳንድ ጊዜ በተለይ ወንዶች ጋር ስትሆኑ ክርስቲያን እህቶችን ብትሆኑ እዚህ ጋር ይቅርታ አፏን እኔ ለማንቋሸሽ ወይ እናንተ እንትን ለማለት አይደለም። እሱ I don't care መብታችሁ ነው። እና ግን መልበሱ ጥሩ።
አይደለም ብላችሁ ታስባላችሁ? አንዳንድ ሙስሊሙ ወገኖቻችሁ ጋር ስትሄዱ ስትደባለቁ ሙስሊም ቤት ስትሄዱ ጣል በቃ የሚደረግ አለ አይደለ አይደል? ስለዚህ የእናንተ እምነትም እኮ የምታምኑት እኮ መሬም ዓለይሂ ሰላቱ ወሰላም እኮ እሷም እኮ ታደርጋለች እኮ። እናንተ ሂጃብ ልበሱ አይደለም የምትለው እሷ ራሱ ጣል አድርጋችሁ ምናምን ብትሄዱ በጣም የተሻለ ነገር አይደለም። ስለዚህ እናንተም ተው ለማለት ነው። አዎ ለበስ አድርጎ አንዳንድ ጊዜና የሆኑ ሴቶች መጥተው እኔ እጃቸው ምናምን ብስሚላ አህመድ ግን የሴት ሰላም አይልም ምናምን ሲሉ ሰምቼ ነበር ከዚህ በፊት። አሁን ላይ ሴቶችን ሰላም እያለ ምናምን ሴቶቹ ጋር ግብ ግብ እየገጠመ ምናምን ሳይ እኔ የሆነ እንግዲህ ያለ ሂዳያ ይስጣችሁ። ለማንኛውም እኔ እዚህ ላይ መናገርም አልፈልግም፣ ማለፍ ነው የምፈልገው፣ መዝለል ነው የምፈልገው። ምክንያቱም የኢትዮጵያ ዩቱበሮች ሚዲያውን በጣም እያቆሸሻችሁት እየመጣችሁ ነው። አሁን ላይ መናገር ካለብን እናናገር። አዎ ቀጣይ እንግዲህ አዲስ ነገር አለ። ቀጣይ እንጠብቃለን። ህልሜም ሊሳካ ነው የኔም። ቀጣይ አዲስ ነገር አለ። ሀቂቀትን እውነት ለመናገር ማለት ነው። አህሙና ፈኬ ነባ በአንድ ላይ ይመጣሉ ኢንሻአላህ ማለት ነው። እሷም አራተኛዋም ሁና ማለት ነው። ስለዚህ አንድ ላይ ይመጣሉ፣ አንድ ላይ ይሰራሉ ማለት ነው። ያው ተጣሉ ሰዎች የመሰላችሁ ሰዎች አላችሁ። እንደገና ደግሞ ነባንም እንድታረቀ ፈኬ ጋር የምትሉ ቅናተኞች አላችሁ። በቅናት የተንገበገባችሁ። ፈኬ by the way ምርጥ ልጅ እኮ ናት። ወላሂ ብዬ ነው የምነግራችሁ። እኔ ስለምወዳት ስለምሰራባት አይደለም። ምርጥ ልጅ ከሰው የማትደርስ ጸባየ ሰናይት ናት። ወላሂ ብዬ ነው የምነግራችሁ። በጣም ምርጥ ልጅ ማለት ነው። ገባችሁ አይደለ? ሲነኩት እኮ ማንም አይወድም እኮ። ተጠግታችሁ እናንተ ብስል እሷን ጅል ካረጋችኋት ተቀሰቀ by the way ለሱምያ share share አድርጋችሁ ለሱምያ አድርስልኝ። ሱምያ ስነ ስርዓት ብትይዢ አንቺ ዳይበር፣ አንቺ ያያልቅብሽ ዳይበር እረፊ። እኔ እመጣብሻለሁ፣ እሄድብሻለሁ፣ በደንብ ነው የሚሄድብሽ። እረፊ ብዬሻለሁ። ጭራሽ ከፈኬ ራስ ላይ ውረጂ። አልወርድም ታልሽ ግን ውርድ ከራስሽ። እንኳን አንቺ ቀርቶ እነዛን ትላልቆቹ ሰዎችን እኮ በቅንጭላታቸው ደፍተናቸዋል። እና አህመድ ፈኬ ጋር ስትመጣ ጠብቆ እሰይ እሰይ ይል ነበረ። አሁን ፈኬ ጋር እሱ አህመድ ጋር መስራቷን ስታቆም ፈኪ አቆመ ማለት ነው። እንደገና ደግሞ አሁን እየተጠባበቁ ያሉት ዳይመንዷ አጀንዳ በቃ ትሰጠናለች። ይህች ልጅ ተመለሰች፣ ሂጃቧንም ለበሰች፣ አማረባት፣ የሰውን ውዴታ ጨመረ። አንዷ ዛሬ መጣ፣ ዩቱብ የላትም፣ ደወለች፣ አነሳው። እኔ ምላሽ እንደነበረ ጎጃም አቤት እቺ ልጅ እንዴት ነው የምታምረው አለችኝ። ለምን አልኳት። ጉሊ ማሻአላ አልኳት። ማሻአላ ተባረካላ። ሂጃቧን ለብሳ ጎርደድ ጎርደድ ያለ ጊዜ ማሻአላ ተባረካላ እንዴት ነው የምታምረው ግን ፈኪ አለች። ወላሂ ወላሂ ለአዚም ወላሂ ለአዚም ብዬ ነው የምነግራችሁ። ወላሂ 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 ብዬ ነው የምነግራችሁ። ስለዚህ ሂጃብ ለሴት ልጅ ውበቷ ነው። እሷ ዳይመንዶ አያ በቃ የሆነ አጀንዳ ታመጣልናለች ብለው አሁን ሰፍ ብለዋል። በቃ ሰፍ የሆነ ነገር ስህተት ነገር ቢያገኙ ሰሞኑን ቢስሚላ ራህማን ራሂም አያልቅብሽ የምትሰራው ነገር። እናቷ ወደቀች፣ አያልቅብሽ። ሰሞኑን አልጋ ቤት እዛ ሐኪም ቤት ናት። በሰራችው ቪዲዮ ወድቃ እናቲቱ በቴሌቪዥን አይታ ልጄ በቁሟ ሞታለች አለች። ሬሳ ናት ከፈን አልለበሰችም እንጂ ልጄ በቁሟ ተገንዛለች፣ የሀገር ያለች ድረሱልኝ ብላ አልጋ ቤት ይዛ ሐኪም ቤት ናለችው። ቆርጣችሁ share አድርጉት ውሸቴን ከሆነ ሱመያ ትነግራችኋለች። የካናዳዋ እሷ መቼም አሁን ደግሞ ወደ ፈኪ ዙራ ታለቀልቃለች። አለቅላቂ ታይ ረፊያ፣ እኔ እንዳልናገርሽ አጥብሻለሁ ከፈለግሽ ማለት ነው። እንተዋወቃለን። አለኩል ያህል አህመድ እንግዲህ ደስ ብሎናል። ቀጣይ ደግሞ ይመጣሉ እነ ፈኪ ጋር ኢንሻአላህ። ቪዲዮዋችሁ ደስ ይላል። ማሻአላህ ምግባችሁ ፍቅርን ያብዛልን ውዴታን የሀገራችንን። እኔ አንዳንድ ጊዜ ሰዎች ተቀራርበው ሲበሉ ሲጠጡ ወላሂ እቀናለሁ። ለምን በሉኝማ ሀገራችን ላይ አሁን እንደዚህ አይነት ደረጃ ስለሌለ ሁሉም ቤቱ የፈረሰ፣ ሁሉም የወደመ፣ ሁሉም የተገደለ፣ ያለቀሰ፣ በኑሮ ውድነት የተሰቃየ፣ ውሸታሙ በዛ፣ ከአደኛው በዛ፣ አስመሳዩ በዛ። አምናችሁት ገንዘብ የሰጣችሁ ሰው ይከዳል። በአሁኑ ሰዓት ባሌ ነው ብላችሁ ያስቀመጣችሁ ሰዎች አልሆነ ቦታ ተዘፍቆ ታገኙታላችሁ። ሙቶ ተቀብሮ በቁሙ ተበለሻሽቶ የሰውን ሕይወት አበላሽቶ የራሱ ሕይወት ተበላሽቶ እንደዚህ አይነት ሰው ነው አሁን የበዛብን። ተመልከቱ። ከአድ ውሸት ላይ ላይ ሰው ተመልከቱ። ላይ ላይ ፊቱ ስታው ሰው ውስጡ ባዶ ጥቁር የሆነ ሰው። እና ሊላሂ ወኢና ኢለይሂ ራጂዑን። በጣም ከባድ ነገር አሁን ላይ ያለንበት ደረጃ አላህ ይጠብቀን ከእንደዚህ አይነት ነገር እና ሁላችሁም እንግዲህ እንወዳችኋለን፣ እናከብራችኋለን። ሰላም ሁኑ።